እዚህኛው ላይ ነው መዘምራኖች የሚገቡት። የራሳቸው ነው መዝሙር እንትን የለም ማለት ነው። እንግዲህ ውድ ቤተሰቦቻችን እንደምታዩት ሰማዕቷ ቅድስት አርሴማ ቤተክርስቲያን የሆሳዕና ይህን ትመስላለች። እዛ ጋር አሳያችኋለሁኝ። ይሄኛው ደግሞ ሰንበቴ ቤት ነው ማለት ነው። ሰንበት ተማሪዎች ሰንበት ትምህርት ቤት የላቸውም ማለት ነው። የሚጠቀሙት በዚህ የሚጠቀሙት ማለት በዚህኛው ነው። ግን ይሄ የራሳቸው አይደለም። ሰንበቴ ቤት አሁን ለምሳሌ ሰንበቴ የሚያወጣ ሰው ሰንበቴ የሚጠጣበት ቦታ ማለት ነው እና በእሱ ነው እየተጠቀሙ ያሉት ማለት ነው። እንግዲህ እንደምታዩት ይሄን ይመስላል። ይህ እንግዲህ ከላይ እስከታች ድረስ ማለት ነው። ያው ቅዳሴ ሰዓት ስለሆነ አባቶች ለቅዳሴ ገብተዋል። እንግዲህ ያው ይሄን ነው እዩት እንግዲህ ያለበትን የመቀመጫው ነው ውጩ ውስጡ እንግዲህ ያው ማየት አንችልም፣ ምክንያቱም ያው እንትን ተደርጓል ማለት ነው፣ ቁልፍ ነው። አባቶች ለቅዳሴ ስለገቡ ማለት ነው። እንግዲህ እዛ ጋር ወንድማችን መሪውን ታዩታላችሁ፣ ፍቅረ ማርያምን ማለት ነው። ገብረ ማርያም መሰለኝ፣ ገብረ ማርያም። ይኸው እንግዲህ እችን ትመስላለች ማለት ነው። እዛ ጋር ደግሞ እስኪ ቤተ ክርስቲያኑ ቀረብ አድርጌ ቀርጽላችኋለሁኝ። ቤተ ክርስቲያኖች ናት እንግዲህ ህይወት በጣም ትንሽ ናት። ያስቀድስ ራሱ ብዙም የለም።
የጌታችንና የመድኃኒታችን የክርስቶስ አባት እግዚአብሔር አንድ ነው። ዓለም ሳይፈጠር የተወለደ ከእርሱ ጋር የተካከለ የሚሆን አንድ ልጅ ሰራዊትና የመሳፍንት ስልጣናት ሁሉ የፈጠረ በኋለኛው ዘመን ሰው ይሆን ዘንድ የወደደ
እንግዲህ ይህችን ትመስላለች። በጣም ትንሽ ቤተ ክርስቲያን ናት።
ያለ ኃጢአትና ያለ በደል እንደ ሰው አደገ። በአንደበቱ ማሰስ የለበትም። ከዚህ በኋላ በሥጋ ታመመ።
ቅዳሴ ላይ ስለሆነ ብዙ መቅረጽ አልችልም። ይህን ከቀረጽኩላችሁ ይበቃችኋል ማለት ነው። ሌላኛው ደግሞ ሰንበት ትምህርት ቤቱን የራሳቸው እንዲኖራቸው እንግዲህ ማድረግ አለብን ማለት ነው። አሁን ስራችን ሰንበት ትምህርት ቤቱ፣ ጸበል ቦታው እሱን እሱን እናያለን ማለት ነው። የኛው ሰንበት ትምህርት ቤት አይደለም። ሰንበት ተማሪዎች ሰንበት ትምህርት ቤት የላቸውም። እስኪ ትንሽ ገለጻ ስጠን። ይሄኛው የሰንበት ተማሪዎች አይደለም። ስለዚህ ሰንበት ተማሪዎች የት ነው የሚማሩት? የት ነው የሚያገለግሉት? ለምሳሌ
መለየታቸውንም ሁሉ ሕግ መለወጣቸውንም እነርሱ በእኛ ዘንድ የረከሱ ናቸውና፣ ዳግመኛም የሞቱ የጻድቃንና የኃጥአን ትንሣኤ እንዳለ እናምናለን። ሁሉ እንደ ሥራው ፍዳ የሚቀበልበት የፍርድ ቀን እንዳለ እናምናለን። ዳግመኛ በኢየሱስ ክርስቶስ ሰው ከሞት የተነሳ ምንም ምን ፍርድ የለበት እናምናለን። በእውነት ሰው የሆነ የእግዚአብሔር ቃል ነው እንጂ የአይሁድ ካህናት የሚሆን እርሱ የሰውን ባህሪ ከእግዚአብሔር ጋር አስታረቀ። እንግዲህ እንደ አይሁድ አንገዘር፣
እንዲያገለግሉ
ፈጽማቸው እንደመጣ እናውቃለን። አሕዛብ ሁሉ በተስፋ የሚያደርጉት ኢየሱስ ክርስቶስ ከይሁዳ ከክርስቶስ የተገኘ ስልጣን እውቀት በትከሻው ላይ የሆነ ነው። ክብር ምስጋና ገናንነት ቡራኬና ውዳሴ መመስገን ለእርሱ ይገባዋል።
እዛ ጋር ተሰርቶ ሰንበት ትምህርት ቤት ደግሞ ከታች በኩል እንደሚሰራ ነው።
ዛሬም ዘወትርም ለዘላለሙ አሜን።
ይሄ ቦታ መናፍቃን ሊወስዱት ትልቅ ውጊያ ነበረ።
ከቁርባን ይቀበል፣ ንጹሕ ያልሆነ ግን አይቀበል። ለሰይጣንና ለበላይተኞች የተዘጋጀው መለኮት ዛፍ እንዳይቃጠል በልቡ ሐሳብና ዝሙት ያለበት ሊኖር አይግረው።
እዚህ ጋር
የተመለሰው ማለት ነው።
ሰንበት ትምህርት ቤት በታች እንዲሰራ ነው።
በዚህ በታች በኩል
አሁን እዛ የጸበሉ ቦታ አለ። በአርሴማ ስም የሚሰራ የጸበል ቦታ አለ። ያ ቦታ እንደተጠናቀቀ እዚህ ጋር ሰንበት ትምህርት ቤቱን የመስራት ነገር ላይ ነው።
Okay።
የጸበሉ ቦታ ወደ ማለቅ ደረጃ ደርሷል።
ስለ ኃጢአት ስርየት ፈንታ ገሃነመ እሳትን ከአምላኩ ከእግዚአብሔር ዘንድ ይቀበላል።
እግዚአብሔር በረዳን መጠንና ከውጭ ሀገር ያሉ እህቶችም ወንድሞችም እየተባበሩ ሰንበት ትምህርት ቤቱን
ይሰራል።
ሁኔታ ብቻ እንሰራለን ይሰራል የሚል እቅድና እምነት ነው ያለው። እንግዲህ ፈጣሪ አምላክ ቅድስት አርሴማ ከኛ ጋር ሆና ውጭ ሀገር
አሜን።
ያው እንግዲህ ወንድማችን መሪ እንዳለን ማለት ነው። ያው እዚህ ጋር ያለው ያው ሰንበቴ የሚጠጣበት ነውና እዚህ ላይ ገብቶ ማገልገልም መገልገልም አይችሉም ሰንበት ተማሪዎች። ምክንያቱም የራሳቸው የሆነ ክፍል የላቸውም፣ የራሳቸው የሆነ መድረክ የላቸውም ማለት ነውና አሁን ለምሳሌ ዝናብ ነው። በዝናብ ሰዓት ሰው መማር እግዚአብሔር ማመስገን እየቻለ ሳያመሰግኑ የሚሄዱበት ሁኔታ ሊኖር ይችላል ማለት ነው። ስለዚህ ይህ ነገሮች ስላሉ በአጭር ጊዜ ቶሎ ብለን እንደ እግዚአብሔር መልካም ፈቃድ ያን የተባለ ጸበል ቦታውን አሁን እናየዋለን። ከዚህ ቪዲዮ በኋላ እናሳያችኋለን። እሱን ጨርሰን ቀጥታ ወዴት ነው መግባት ያለብን? ሰንበት ትምህርት ቤቱን እንዲታነጽ ነው ማድረግ ያለብንና ያለውን ፕሮግራም ተከታተሉን። እንግዲህ ያለውን ሁሉም ነገር እናሳያችኋለን። ከዚህ በፊት ያወጣችሁትን ብር ምን ላይ ነው ያለው የሚለው ነገር አሁን ዛሬ እናስቃኛችኋለን። ተከታተሉ። እንግዲህ አሁን ደርሰናል ማለት ነው። እዚህ ጋር ደግሞ እንትን እያሉ ነው። ደርሰናል እንግዲህ። እዚህ ጋር ወንድማችን መሪ አለ። ይህ ባለፈ ጊዜ ሲሰራ ነበር ያያችሁት ማለት ነው። አሁን ደግሞ እንደዚህ ሆነዋል። ያለውን ነገር እናሳያችኋለን ማለት ነው። እንዴት እንዴት እንደሆነ ጸበል ቦታውም ውስጥ ደግሞ አሁን ምንም እንደቀረው እናሳያችኋለን ማለት ነው። ውድ የቅዱስ ሚካኤልና የሆሳዕና ቅድስት አርሴማ ልጆች ማህበርተኞቻችን፣ እህት ወንድሞቻችን እንግዲህ እናሳያችኋለን ማለት ነው ያለውን ነገር። እዚህ ጋር በፊት እኔም አይቼዋለሁኝ፣ እንትን በፎቶ ላይ ድንጋይ ምናምን ተደርጎ ነው ያየነው ነበረው። አሁን ደግሞ እንደዚህ ተስተካክሎ እየታየ ነው። ውስጥ በኩል መግባት ይቻል ይሆን አላወቅኩም። እንግዲህ እስኪ በዛኛው በኩል ሂድና ወንድማችን መሪ ያለ እሱ ያለውን ነገር ያስረዳናል ማለት ነው። እና ተከታተሉ። እንግዲህ በዚህ ደረጃ ነው ያለው። ወይኔ ደስ ሲል። Okay፣ ከላይ እንግዲህ እንደምታዩት ይኸው እየተሰራ ነው ያለው ማለት ነው። አላለቀም፣ ገና ይቀረዋል ማለት ነው። በዚህኛው በኩል ምናምን ይሄ በዚህ በኩልም እንደዚህ ይቀረዋል። ይሄ ኮርኒሱ ነው አይደለ? ከላይ ይሄ ከላይ ኮርኒሱ። Okay። ይሄ እዚህ ደግሞ እዚህ አልቋል፣ ወደ ማለቅ ደረጃ
አሰራር ነው ማለት ነው። ኮርኒስ በጅብሰን እየተሰራ።
Okay፣ ኮርኒስ በጅብሰን እየተሰራ ነው እንግዲህ እያያችሁ ነው። ያው finishing ላይ ነው ያለው ማለት ነው። አሁን የቀረው
አሁን ይሄ እንዳለቀ የሚቀረው ቀለም።
ቀለም፣ okay፣ ቀለም ይቀረዋል ማለት ነው።
ቢያንስ እንትን የአውደ ምሕረቱ እና የበረንዳው ኮርኒስ አሁን ቢቀርም እግዚአብሔር ፍቃዱ ቢሆን መስከረም ውስጥ ወይ መስከረም 29 ቦታው እንዲመረቅ የሚል እቅድ ነው።
Okay፣ መስከረም 29።
መስከረም 29 ማለት ነው። የሚቻል ከሆነ አሁን በጀት ተገኝቶ ቀለሙና የኮርኒሱ ቢያልቅ መስከረም 29 አባታችን አባ ሕርያቆስም ይጠራሉ።
ይመረቃል ማለት ነው።
እዛ ተብሎ ቦታው ተመርቆ ወደ አገልግሎት እንዲገባ ነው ያለው ነገር። ግን የማይቻል ከሆነ ደግሞ ያው ታህሳስ 6 ነው።
Okay፣ አማራጮች አሉ ማለት ነው።
እና እስካሁን ከዛ ከውጭ ሀገር እህቶች ወንድሞች እያስገቡ ያሉት ብር ያው በዚህ ነው እየዋለ ያለው። Account በእኔና በቀሲስ ጌታቸው እና ጋሽ እንግዳ ተብሎ አሉ። በሶስታችን ስም የተከፈተው account ላይ።
Okay፣ የቅዱስ ሚካኤልና የሆሳዕና ቅድስት አርሴማ ልጆች ማህበር ላይ ያለው ማለት ነው። የተሰራው ስራ ማለት ነው።
ከዛም በወጣውና ከዛም በተላከውም ብር።
ከዚህም ካለው ተጨምሮ እዚህም ደግሞ ምእመኑ አለ እዚህ በየእንትኑ ማለት ነው የአቅማቸውን ያደርጋሉ። ስለዚህ የሁላችንም አንድነት ይሄን አምጥቷል ማለት። አሁን ደግሞ የቀረው finishing ስለሆነ ይህንን ቢያንስ እስከ መስከረም 29 ድረስ ራሱ እንደምንም ብሎ ቢያልቅ መስከረም 29 እኛም ኦንላይን ላይ እናከብራለን፣ እዚሁ ደግሞ ምርቃት ይኖራል ማለት ነው። ስለዚህ የተቻለንን አድርገን ወደ መስመር መግባት ወይም ደግሞ በቃ አንዴ እጃችን እስካስገባን ድረስ ይሄን መጨረስ አያቅተንም ብዬ አስባለሁ፣ በእግዚአብሔር ኃይል ማለት ነው።
እዚህ ቦታው ደርሷል እሳቸው።
Okay።
ይሄ ክቡ ይቅር ብለው በዛች
በዚህኛው ትንሽ እንትን okay። ይሄ ሙሉ በሙሉ ይከፈልና የወንዶችና የሴቶች ይሆናል። በዚህ ውስጥ ደግሞ የምስጢር ቦታ ነው ማለት ነው። Okay፣ አይ በጣም ደስ ይላል። ውጩንም እንቀርጻለን። እንግዲህ ይሄ ውስጥ በኩል ያለው ማለት ነውና ይሄ እንደምታዩት ከላይ አልቆለታል። ትንሽ ነው የቀረው ማለት ነው። ይሄ እዚህ ጋር ያው ምስጢር ቦታ ነው ማለት ነው። እንግዲህ ሲያልቅ ነው የሚታወቀው። እሺ፣ ይሄ ውስጡ ደግሞ እንደዚህ ሰፊ ነው። አዎ፣ እዚህ ጋር መስኮት ደግሞ እንትን አልገባለትም። እዚህ ጋር ዝም ብሎ እንትን ነው ያለው። እዚህ ጋር አሁን እንደምታዩት ያው ይሄ አሁን ባዶ ነው። በነገራችን ላይ እጄን አስገብቼ ያሳያችኋለሁኝ። ባዶ ነው፣ ይሄ ምንም ነገር የለውም። መስታወት ግዴታ ያስፈልገዋል ማለት ነው። ይሄ ስንት ነው? አንድ፣ ሁለት፣ ወደ ውስጥም አሉ፣ ብቻ ብዛት አለ ማለት ነው። እና ይቺን ትመስላለች። እዚህ ጋም በሩ ጋር ደግሞ ከላይ በኩል መስታወት የለውም፣ ዝም ብሎ normally ነው ያለው ማለት ነው። እዚህ ጋር ይቺን እሺ፣ እንግዲህ መሪ እናመሰግናለን። የቀረን ደግሞ አሁን ጸበል ቦታውና እሺ፣ ይሄኛው okay፣ ይሄ እንግዲህ ቤተክርስቲያን ነው። በዚህ ይሄ በገንዳ አጥር ነው ክልል ያለው እሱ ነው ማለት ነው።
እቺ ቤተልሔም ሆነ።
እችኛዋ ማለት ነው። እሺ፣ እችኛዋ ደግሞ ቤተልሔም ናት። እንግዲህ ያው ብዙ ይቀረዋል ማለት ነው። በነገራችን ላይ ከውስጥ አልተለጠፈም፣ እንደ በርና ጭቃ ያስፈልገዋል። ይህ ከዚህ በኩል ደግሞ እዚህ ቤተክርስቲያኑ ጋር ነው፣ ግን ከውስጥ አባቶች የሚገቡበት ቦታ ይመስለኛል። እሺ፣ ይሄው በዚህ መስኮቱ እንደዚህ ናት ማለት ነው። እንግዲህ በዚህ ስራ ላይ የተሳተፋችሁ ሁላችሁም እግዚአብሔር አምላክ ባወጣችሁበት እጥፍ ድርብ አድርጎ ይስጣችሁ። እንግዲህ ያው ብራችሁ ምን ላይ ዋለ የሚለው ነገር እኔ ራሱ እያሳሰበኝ ነበረ። ምክንያቱም አብዛኛው ጊዜ ያው መቼም ጥሩ ነገር ስናደርግ የሆነ እንክኖች አናጣምና ዝም ብሎ አውጥቶ እንደዚህ ያደርጋሉ እንዲህ የሚል ነገር ሊኖር ይችላል አንዳንድ ሰዎች ጋር ማለት ነውና፣ ስለዚህ ያወጣችሁት ብር የዋለው እዚህ ላይ ነው ማለት ነውና ያወጣነው ብር ማለት ነው የዋለው እዚህ ላይ ነው። አሁን ደግሞ እዚህ እንትን እናያለን።
የውጭ ሀገር ልጆች ትግልና ጥረት ነው።
እውነት ነው፣ እውነት ነው።
ያ ታንከሩ ይታያል።
አዎ፣ ታንከሩ የሚታያቸው እሺ።
መቀመጫ ነው። በታንከሩ ተጠራቅሞ ያቺ እንደ ቤተልሔም የተሰራችው መቀመጫ ቦታ ናት።
Okay።
ያኛው ሰርቪስ እና ያው ከወዲያ በኩል ያለው ሰርቪስ ደግሞ ለጊዜው ሊጠመቁ የመጡ ሰዎች የሚያርፉበት ማደሪያ ነው።
የሚያርፉበት ማለት ነው። እሺ፣ ቀረብ አድርገን እናሳያቸውና
በተጨማሪም ደግሞ ያው ሰርቪሶች
መስራት ይቻላል።
ሊጠመቁ የመጡት
ማረፊያ ይሆናል ማለት ነው።
እያደሩ የሚጠመቁበት ሁኔታ ነው። ይሄ አውደ ምሕረት ነው። ኮርኒስ ለዚህ ያስፈልገዋል።
Okay፣ ያው እዚህ ጋር እውነት ነው። ይሄ እዚህ ጋር ሰፊ ነው። ያው እንግዲህ እዛ ጋር ወንድማችን መሪ እንዳለን ይሄኛው አሁን ማሳያችሁ ቀረብ አደርግላችኋለሁኝ። ይሄ ሌላኛው ደግሞ በዚህ በኩሉ እችኛዋም እነዚህ class ኦች የተሰሩት የተጠመቀ ሰው ለምሳሌ ሩቅ ቦታ የሆነ ሰው እዚህ አርፎ ይሄዳል ማለት ተጠምቆ ይሄዳል ማለት ነውና ወይም ደግሞ ሌላ ቦታ ወጣ ብሎ አይከራይም ማለት። ይሄ ደግሞ አንደኛው የቤተ ክርስቲያኑም ገቢ ነው። ለምሳሌ አንድ ሰው 100 ብር ወይም ደግሞ 50 ብር ቢከፍል ለቤተ ክርስቲያኑ ትንሽ የነገር ድጎማ አደረገ ማለት ነው። ስለዚህ እሱንም ደግሞ ከክፉ ነገር ታደግን ማለት ነው እና ይሄም ቢታሰብበት መልካም ነው። እንግዲህ ኦንላይን ላይ ያላችሁ ኮሚቴዎች በዚህ ዙሪያ ይሄ እንደዚህ ብናደርግ የሚለው ነገር ተወያይታችሁ ሀሳብ ስጡ። እኛ እንግዲህ የተቻለንን ይሄን አድርገናል ማለት ነው እና እናንተም ከእናንተ በኩል ያለውን የአቅማችሁን የድርሻችሁን ተዋጡ ነው የምንለው። በተረፈ እግዚአብሔር ያክብርልን፣ ክበሩልን እንላለን።